እርግብ ዛሬ እጅ ከፍንጅ ተይዛለች። በማህሌት ብር ተቀብላ ለጓደኛው ስታቀብል ዛሬ እጅ በእጅ ተይዛለች። ከዚህ በኋላ ማህሌትን እርግብ ልጄ ነች የሚለው ነገር ጥርጣሬ ውስጥ እንደገባች ታወቀ። እስካሁን ድረስ ከቤተሰቡ ተጣልታ ያለሷ ሌላ ልጅ የለኝም፣ ሀና ልጅ አይደለችም፣ ልጄ እርግብ ነች ስትል እንግዲህ ስትከራከር ነበረች። ሴትየዋ ዛሬ አይን በአይን አይታለች። ከዛሬ በኋላ ግን ልጄ ነች ወይስ አይደለችም የሚለውን ጥርጣሬ መግባቷን ታወቀ። ከዛ በፊት ተይ ስትባል አልሰማም አሻፈረኝ ስትል ነበረችው ማህሌት ዛሬ ልጄ ነች ብላ ብር አውጥታ ሰጥታ ብሩ ደግሞ ለማን እንድትሰጠው እየተከታተለች አጋልጣታለች። እርግብም ደንግጣለች። በሷ ቤት ማንም እንዳላያት ነበረ። ከባህር ዳር ወደ አዲስ አበባ ስትመጣ ስራ ተገኝቶልሽ ተብላ እንግዲህ ስራ ተቀጥራ ብር አጠራቅማ ወደ ውጭ ለመሄድ ነበረ እቅዷ። ነገሩ ግን ስራውንም እጅግ በጣም ከባድ ነበረ። ስራው ያልሆነ ስራ ነበር። እሷም ደግሞ የድፍረቷ ድፍረት እሺ ብላ የተሰጣት ስራ መቀበሏ እዚህ ጋር ሌላው ከባዱ ውሳኔ ነው ማለት ነው። የዛሬው እጅግ በጣም የሚለይ ነበረ። አሁንም ከዚህ በኋላ የሚመጣውን እንግዲህ ቀስ በቀስ የሀና ሀቅ እየወጣ ይገኛል። ሀና ሁሉም ነገር ታሪኳም ተሰርቃ እስካሁን ቆይታለች። አንድ የተናገረችው ነገር አለ። ሁሉም ነገር ይሰረቃል፣ እውነት ግን መቼም አይሰረቅም አለችው ነገር ሁላችንም ጋር ተዘታለ። አዎ እውነት አይሰረቅም። ምንም ነገር ሊሰረቅ ይችላል። ዛሬም አንድ አባባል ደግመዋለች። እውነትም አይሰረቅም ያለችው እንዳለ ሆኖ እንዴ ባክሽ ዛሬ እንዴ ሙናሴን አክመሽዋል፣ ጥሩ ሐኪም ነሽ አለቻት። ምን ነው ልትሰርቅኝ ነው እንጂ ያለቻት። ምን ነው ሌባ እያልሽኝ ነው ስትላት፣ አው ሌባ ነሽ፣ ግን አንድ ያልቀረሽ ያልወሰሽ ነገር አለ። አባዬና እውቀቴን መውሰድ አትችይም፣ ሌላ ያልወሰድሽው ጠይቅኝ ስትል አፋጠጠቻት። እንግዲህ እርግብም ተናዳም ለመሳደብ ሞክራ ነበረ። እውነት ነው እውቀትም አይሰረቅም እንዳለችውን ሁሉም ነገር ሊሰረቅ ይችላል። ያው ሌባ ይሰርቅ የለም እሷም እንደዛው ነው ሰረቀቻት። ፎቶና ማተቧን ሰርቃ ልጅ ነኝ ለማለት የድርድር ገብታለች። በጊዜው ተቀባይነት ብታገኝም ከሰዓት ግን ይኸው ከዛሬ ጀምሮ ወይዘሮ ሜላትም ጥርጣሬ ውስጥ እንድትገባ አድርጋታለች። እውነትም ግን አይሰረቅም፣ እውነት አይሰረቅም፣ እውነት የትም አይሰረቅም፣ እውቀትም አይሰረቅም። አባቴም አልሰረቅሽኝም ብላታለች። በእርግጥም አልሰረቀትም። ምክንያቱም መስረቅ የምትችለው ቁሳቁስ ነገር ነው እንጂ እውነትን መስረቅ ስለማትችል ልኳን ተቀብላ ዛሬ እንግዲህ እስካሁን የሰራችው ስራ ከዚህ በኋላ እየተጋፈጠች ትሄዳለች። እውነት እውነት ነው፣ ሀሰቱ ሀሰት ነው እየወጣ ይገኛል። እስካሁን በማንም ተቀባይነት ሳታገኝ የነበረችው ሜላት ብቻ ነበረች። ሜላት አሁን ግን እውነቱን ስታቅ እንዴት አድርጋ እንደምታስወጣት ነው። ሌላ ዛሬ ሜላት የተናገረችው እጅግ በጣም ደስ አለኝ። የሀና እናት አባት ምርመራ ብር እንዴት ከ200,000 የነበረው ወደ 800,000 ይህ እንደገና ተመራምሬ ደርስበታለሁ አለችው። ይሄ ነገር እጅግ በጣም እኔ ደስ ብሎኛል። እኔ ብቻ ሳይሆን ሁላችሁም ደስ እንደሚላችሁ ባለሙሉ ተስፋ ነኝ። ምክንያቱም እሷ የመሰላት ሀና ቀጥፋለች የሚል ነበረ። እንዴት ከ200,000 ብር እዛውን ደግሞ 800,000 እንዴት አደገ የሚል ነበረ። እውነት ለመናገር ሀና እዚህ ጋር የምታውቀው ነገር የለም። ነገር ግን ወይዘሮ ሜላት ከዶክተሩ ተመሳጥራ ወይም ደግሞ አውቃ መጀመሪያም 800,000 ተብላለች፣ እኔን ለመሸምገል ስትል ነው 200,000 ያለች ስትል ራሷን ባለፈው ሰጣ ገባ ገብታ ነበረ። አሁን ግን በ11ኛው ሰዓት ነቅታ ይሄን ነገር አጣራለሁ ማለቷ እጅግ በጣም የሚያስደስት ነው። ታጣራና እውነቱ ትደርስበታለች። እዚህ ጋር ተጠያቂው የሚሆነው ዶክተር ነው። ሀኒም የምትጠየቅበት ምክንያት ምንም ነገር የለም። እውነት ለመናገር ሀኒ ባለሙያ ነችና ሊስቱ የሚሰጠኝ ስትል ዶክተሩ ግን ሊሰጣት ያው አልፈለገም። ምክንያቱም ሁሉም ነገር ስለምታውቀው አንድ ወረቀት ሰጥቷት ነበረ። እንግዲህ በሆስፒታሉ ውስጥ ወደ 700 የሚሸጥ እንዲሁም ደግሞ በመንግስት ደግሞ ወደ 700 የሚሸጥ ክኒን ነው። ለምንድን ነው የጨመረ ብላ ጠይቃው ነበረ። የዛ መልስ እንግዲህ የሆነው እሷን ከዛ ውስጥ ማባረር ነበረ። የተጠየቀው ጥያቄ መልሱ ትክክለኛው መመለስ ሲገባው እንዴት ልታቅ ቻለች የሚል እሱን የመረጠው ማደናባበርና ከዛም ሆስፒታል ማስወጣት ነበረ። ነገር ግን እውነቱን አንድ ቀን ይወጣል ብላ ዶክተሩም ጋር ይህ መልእክት አስቀምጣ ነበረ። አሁን ዛሬ ሜላት የተናገረችው እውነትም ሜላት ይህን ነገር እስከ ጥግ ከሄደችበት ሁሉም ነገር የምታውቅ ይሆናል። ስለዚህ ሀኒ ምንም ነገር እንዳልዋሻችና ሁሉም ነገር ከዶክተሩ እንደሆነ ትረዳለች። ያኔ ግን ይገባታል። ማን ነው ሀቀኛ፣ ሀና ነች ወይስ ዶክተሩ ነው የሚለውን እሷም ይገባታል ማለት ነው። እንግዲህ ዛሬ ወደ ራሷ የተመለሰችው ሜላት የሀሴት ማንነትና የዚህን ወጪ እንዴት እንደመጣ ደርስበታለሁ ያለችው ነገር ይህንን እጅግ በጣም ጥሩ point ነው። እንግዲህ ያው ተኝታ ተኝታ በ11ኛው ሰዓት ግን መንቃቷም ጥሩ ነው። እዛው ተኝታ አለመቅረቷ። እውነት ለመናገር ይህ ድራማ ነውና በዚህ ድራማ የምንወስደው አንዳንድ ቁም ነገሮች አሉ። ብቻ ሰምተን ድራማውን አልፈን ብቻ መሄድ ሳይሆን የምንወስደው የሚጠቅመነውን እንወስዳለን፣ የማይጠቅመነውን ደግሞ እንተዋለን። በሜላት ስንሄድ እኔ በሜላት ብዙም የምፈርድባት ነገር የለም። ምክንያቱም እናት ነችና ብዙ ከታሪኩ የሚያመሳስላት ነገር አለ። ከቀረቡት ዶክመንቶችና እሷም ካቀረበችው ተመሳሳይ ነው። ስለዚህ እሷ ይሰረቅ ታሪኩ ይገኝ ማንም ይሁን ማን ዋና የምትፈልገው አንድ ላይ ከራሷ ካላትን document ለማመሳሰል የተገኘው ነበረ። እሷም ያደረገችው ይህ ነው። ነገር ግን አንዳንዴ ደግሞ ቢሆንስ ባይሆንስ የሚለው ነገር ጥርጣሬ መግባቱ የተሻለ ነው። ሁሉም ነገር እሷ ጋር 100% ይሆናል ብላ እርግጠኛ ነው ሆነችው። አንዳንዴ ደግሞ የሰውን ሀሳብ መስማት ያው ጥሩ ነው። የሁሉም ባይሆን አንዳንድ ሰው ራሱን የሆነ ነገር አስቦ አልሞ አቅዶ ከሆነ የሰው አስተያየት የሚቀበል ከሆነ ቢያንስ ከ150% መውሰድ ግድ ነው። ከራሱ ሀሳብ ተመሳሳይ ከሆነ ያን ሀሳብ የተሻለውን ይወስዳል፣ ካልሆነ ደግሞ ይለቀዋል። የሰውን ሀሳብ ሲወስድ ምክርም ይሁን አስተያየትም ይሁን መጀመሪያ የራሱ የወሰነው ሀሳብ ወይም ደግሞ አስተያየት ወይም ደግሞ ውሳኔ መኖር አለበት። የራሱ ወሰነው ውሳኔ ወይም ደግሞ ያስተያየው ነገር ከዛ ከሚመለስለትን ተመሳሳይ ከሆነ የተሻለውን ይወስዳል፣ ከሱን ይጨምራል። ካልሆነ ደግሞ መቀበልም የለበትም። በራሱ ብቻ የሚሄድ ከሆነ ከሆነም ይሆናል ካልሆነም አይሆንም ብሎ ያው ደምድሞ መወሰን አለበት ማለት ነው። ስለዚህ ሜላት ሙሉ ለሙሉ የራስዋን ወሰደች። የአንድም ሰው አስተያየት ልትቀበል አልፈለገችም። ቢያንስ በልጆቹ በእናቷም በባለቤቷን የተወሰነ መውሰድ ነበረባት። ይህ ግን እሷ አላደረገችውም። በራሷ እቅድ ብቻ ነው የሄደችው። ነገር ግን አንዳንዴ የሰውን ሀሳብ መውሰድ ጥሩ ነው። ይኸው መጨረሻ አካባቢ እያወዛገባት ትገኛለች። የሌሎቹም ሀሳብ ብቀበልስ የሚለውን ከዚህ በኋላ የሀሴት ወይም ደግሞ የእርግብ ጉዳይ እጅግ በጣም አሳሳቢ ሆኖበታል። ለማ የእሷ ብቻ የሌላውን ምንም አይመስለውም። ምክንያቱም መጀመሪያም ስላልመሰለውም እንግዲህ ልጆቹም ይሁን እንዲሁም ደግሞ እናቷም እንዲሁም ደግሞ መስፍንም ልጃቸው የምትመስላቸው ሀና ብቻ ነች። እችኛዋ ምንም ነገሯን አትመስለንም ሲሉ የነበሩ ሰዎች ናቸው። ዛሬ ግን እውነት ሲወጣ ሜላትን ወደ እነሱ የምትዞር ይመስላታል ይመስለኛል። እኔ ብቻ ሳይሆን የሁላችሁም። ምክንያቱም በሚታዩ ነገሮች የባዳነቷ ሲታይ እንግዲህ ያው እስካሁን እንደታገተች ነው የሚገባት። ግን የፈለገችውን ብር አለ። ዛሬም ጓደኛዋ ሲያወራት ነበረው እሱን ፍለጋ ነበረ መጣችው። ከዚህ በኋላ የሜላትስ ሀሳብ ምን ይሆን? እንግዲህ ጥርጣሬ ያው ይገባታል ማለት ነው። ስትወጣ የማትነግራት፣ ስትገባ የማትነግራት፣ እንዲሁ ደግሞ ይህ ብር ብር ማለት እንዲሁ ደግሞ ስራ ፈልጋለሁ ማለት ያው ያጠራጥራታል። እስካሁን ሰላም ቤት ቁጭ ብላለች። አንድ ቀን ስራ ብላ አታውቅም። ነገር ግን ሀሴት ወይም ደግሞ እርግብ እንደ ስራ አድርጋ ሴትየዋ ብር ቀፍላት ለመሄድ ነው እቅዷም አላማው። ይህ ነገር ግን የሚሳካ አይመስለኝም። የዚህ ነገር ሁሉም ጭውቴ ደግሞ ባዩሽ ነች።
ባዩሽ በቁጥጥር ስር እንደምትውል ባለሙሉ ተስፋ ነኝ። ያው ሌባውም እሷ ነች፣ ተካፍለውም የሚበሉት እሷና ሀሴት ናቸው። ግን የሚሳካላቸው ይመስላችኋል? በእርግጥም አይሳካላቸውም። ምንጊዜም እውነት እውነት ነች እና ከእውነት ጋር ቆሙ። ብቻችሁን ብትሆኑ ላለውኝ ሰላማችሁ ይብዛ። Bye bye።